ጤና ይስጥልኝ። እንኳን ወደ IMG YouTube channel በሰላም መጣችሁ። ዛሬ በዚህ ቪዲዮ የምንመለከተው የኮንስትራክሽን ባለሙያዎች ዘንድ የማይቻል ወይም የማይሞከር የተባለውን ህንፃ እንዴት እንደገነቡት ነው። መሰል ቪዲዮዎች በኮንስትራክሽን እና በብረት ዙሪያ ላይ እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe ማድረግ እንዳትረሱ። ዛሬ የምንመለከተው በዩናይትድ አረብ ኤሚሬት አቡዳቢ ከተማ ስለሚገኝ አንድ ትልቅ ህንፃ ነው። ይህ ህንፃ በአጠቃላይ 160 ሜትር ከፍታ ያለው ሲሆን በዚህም ውስጥ 35 ወለሎችን አካቶ ይዟል። የህንፃው ስም ታዋቂ የሆነው ካፒቶል ጌት ነው። ይህ ህንፃ የተገነባውም ዓለም አቀፉን ደረጃ በጠበቀ ሁኔታ ለሆቴል አገልግሎትና ገበያ ማዕከልነት እንዲውል ነው። ይህ ህንፃ በአጠቃላይ 53,100 ካሬ ቦታ ላይ ያረፈ ትልቅ ህንፃ ነው። የግንባታው ስራ የተጀመረው መስከረም ወር 2000 ዓ.ም ሲሆን በ2003 ዓ.ም ደግሞ ተገንብቶ ተጠናቋል። ይህ እንግዲህ በኢትዮጵያን ቀን አቆጣጠር ነው። ይህ ህንፃ ወደ ምዕራብ አቅጣጫ 18 ዲግሪ ዘንበል ተደርጎ የተገነባ ሲሆን በሰኔ 2002 ዓ.ም ላይ በዓለም ድንቃድንቅ መዝገብ የዓለማችን ትልቁ ዘንበል ያለ ህንፃ በሚል ተመዝግቧል። የህንፃው መሰረት በአጠቃላይ 490 ምሰሶች ያሉት ሲሆን ይህም ምሰሶ 30 ሜትር ተቆፍሮ የተዋቀረ ነው። 30 ሜትር መሰረት። ሌላው አስገራሚ የሚያደርገው በዚህ ህንፃ ግንባታ ላይ 21,500 ቶን አጠቃላይ ብረት የተጠቀሙ ሲሆን ይህንንም ብረት አሁን ባለው በሀገራችን ዋጋ ብናሰላው በአጠቃላይ ከ3 ቢሊዮን ብር በላይ ለብረት ግዢ ብቻ ውሏል ማለት ነው። ህንፃው ሲገነባ 8500 አጠቃላይ የብረት ቢሞች ተጠቅመዋል። እያንዳንዱ የብረት beam ከ15 ቶን በላይ ክብደት ያለው ነው። ይህ እንግዲህ የሚያሳየን ብረት በኮንስትራክሽን ላይ ምን ያህል ትልቅና ቁልፍ ቦታ እንደያዘ ነው። ህንፃው 80 ሜትር የሚረዝም የኮን ቅርጽ ያለው ሲሆን ይህም በሆቴሉ ለሚገኙ የመኝታ ክፍሎች እንደ በረንዳነት ያገለግላል። አሁን ደግሞ እስቲ በህንፃው ያሉ የተለያዩ ክፍሎችን እንመልከት። በህንፃው ውስጥ በአጠቃላይ 30 የስብሰባ አዳራሾች አሉ። ከነዚህ ውስጥም 12,000 ሰው የመያዝ አቅም ያለው የስብሰባ አዳራሽ አለ። እጅግ በጣም ብዙ ቁጥር ነው። በህንፃው አናት ላይ ደግሞ ሄሊኮፕተር ማሳረፍ እንዲችል ተደርጎ ተገንብቷል።